ሰላም ለእናንተ ይሁን ውድ ቤተሰቦቼ፣ ጓደኞቼ፣ እንደምን አላችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ምስራቅ ነኝ፣ ተመልሼ መጥቻለሁ። እንግዲህ በባለፈው ቪዲዮ ላይ ስለ በጎች ከሆንን የእግዚአብሔርን ድምፅ እንሰማለን። በግ ለመሆን ደግሞ ግልገል ጠቦት ሆነን ነው የምናድገው ወደ በግነት እና ያንን ያንን እያወራሁ ነበረ። ዛሬ ደግሞ በግ እስካለ ድረስ እረኛ አለ እና ዛሬ ደግሞ ስለ እረኞች ትንሽ ማውራት ፈልጋለሁ። በባለፈው ስለ በጎች እንዴት ብለን ማደግ እንዳለብን፣ እንዴት ብለን ወደ በግ መሄድ አለብን። ሁሌ ልጅነት መኖር የለበትም። ሁሌ ግልገል ወይም ጠቦት አይኮንም፣ ይታደጋልና ስናድግ ደግሞ በግ ስንሆን የእግዚአብሔርን ድምፅ እንሰማለን። ለምን? በጎቼ ድምፄን ይሰማሉ ስለሚል ማለት ነው። ስለዚህ ያንኑ ቃል ነው ማነበው። በጌታ በኢየሱስ ማነባለሁ። የዮሐንስ ወንጌል ምዕራፍ 21 ከቁጥር 15 ጀምሮ። ምሳ ከበሉ በኋላም ኢየሱስ ስምዖን ጴጥሮስን የዮና ልጅ ስምዖን ሆይ፣ ከነዚህ ይልቅ ትወደኛለህን? አለው። አዎ ጌታ ሆይ፣
እንድወድህ አንተ ታውቃለህ
አለው። ምን አለው? ከዛ ኢየሱስ ግልገሎቼን አሰማራ አለው። ስለዚህ አሁን በጎች ካሉ፣ ግልገሎች ካሉ፣ ጠቦቶች ካሉ እረኛ አለ ማለት ነው። አያችሁ፣ ኢየሱስ ይሄንን መልእክት ለጴጥሮስ እየሰጠው ያለው በጎቹን፣ ግልገሎቹን፣ ጠቦቶቹን እንዲያይ ነው። ገብቷችኋል? አሁንም በዚህ ዘመን ማለት ነው በቤተ ክርስቲያኖች የተሰጡን እረኞች ወይም መጋቢዎች የነሱ ስራ ይሄ ነው ማለት ነው። አያችሁ፣ የቤተ ክርስቲያን መጋቢዎች እግዚአብሔርን የሚወዱ ከሆነ ህዝቡን ነው የሚጠብቁት፣ ህዝቡን ነው የሚመግቡት፣ ህዝቡን ነው የሚያሰማሩት። ምንድነው አሁን ኢየሱስን ወድሃለው ብለን በቃላችን ብቻ መናገር ተገቢ አይደለም። የምንወደው ከሆነ ቃሉን መፈጸም አለብን። ብትወዱኝ ቃሎቼን ትፈጽማላችሁ ነው የሚለው እና ምንድን ነው ያለው እዚህ ላይ? ትወደኛለህ አለው። አዎ አለው። በቃ ስለኛ ስለ ፍቅሩ ነው እግዚአብሔር አንድ ልጁን ክርስቶስን የሰጠን። አሁንም ይህንን የሞተለትን ደሙን ያፈሰሰለትን ሕዝብ እንዲለወጥለት፣ እንዲማርለት፣ ወደ እሱ እንዲጠጋለት፣ ስለ ክርስቶስ እንዲያውቅለት፣ አያችሁ፣ ይሄ relationship እንዲፈጠርለት ይፈልጋል ማለት ነውና አሁንም የምትወዱኝ ከሆነ ቃሎቼን ጠብቁ። እወድሃለሁ አለው። ከወደድከኝ ግልገሎቼን አሰማራ። ደግሞም ሁለተኛ የዮና ልጅ ስምዖን ሆይ ትወደኛለህ አለው። አዎን ጌታ ሆይ እወድሃለሁ፣ አንተ ታውቃለህ አለው። ጠቦቶቼን ጠብቅ አለው። ሶስተኛም ጊዜ የዮና ልጅ ስምዖን ሆይ ትወደኛለህ አለው። ሶስተኛ ትወደኛለህ ስላለው ጴጥሮስ አዘነና ጌታ ሆይ አንተ ሁሉን ታውቃለህ፣ እንድወድህ አንተ ታውቃለህ አለው። ኢየሱስም በጎቼን አሰማራ አለው። ሃሌሉያ። እና ምንድነው በባለፈው ሳምንት እኛ በጎች እንዴት ሆነን ወደ በግ stage እንደምንደርስ፣ ግልገልነት አለ፣ ጠቦትነት አለ፣ ከዛም ወደ በግ ማደግ አለ እና ግን እዚህ ቦታ ላይ ደግሞ ኢየሱስ ለጴጥሮስ የተናገረው look after እንዲያደርግለት ነው። በጎቹን ጠቦቶቹን look after እንዲያደርግለት ነው። ግልገሎቹን እንዲያሰማራለት ነው። ስለዚህ ምንድን ነው ዛሬ ደግሞ ያለኝ መልእክት ለመጋቢዎች፣ ለአገልጋዮች፣ እግዚአብሔር አምኖ ሰው የሰጠን ሰዎች፣ እግዚአብሔር አምኖ ሕዝብ የሰጠን ሰዎች፣ እግዚአብሔር አምኖ በጎችንም ግልገሎችንም ጠቦቶችንም የሰጠን አገልጋዮች፣ መጋቢዎች፣ እረኞች እንዴት አድርገን ነው ህዝባችንን look after የምናደርገው? የእግዚአብሔርን ህዝብ እየመገብን ነው ወይ? አያችሁ፣ መጋቢ ሲባል እኮ ዝም ብሎ አልሆነም። አያችሁ፣ እነዛ ግልገልና ጠቦቶች በግ ለመሆን ምግብ እንደሚበሉ፣ ሳር እንደሚግጡ፣ ንጹህ ንጹህ ጥሩ ጥሩ ነገር እንደሚያስፈልጋቸው በጥሩ እድገት እንዲያድጉ ለእኛም ለሰዎች እድገታችን እንዲጨምር መጋቢዎቻችን ምንድን ነው የሚመግቡን? በትክክል ይመግቡናል ወይ? ሳያቋርጡ ይመግቡናል ወይ? አያችሁ፣ ለበጎች ይጠነቀቃሉ ወይ? በጎችን ይንከባከባሉ ወይ? አያችሁ፣ ክርስቶስን ወድሃለሁ እያሉ ማልቀስ ብቻ በቂ አይደለም። ስንዘምር ስናመልክ ወድሃለሁ ኡኡ ብለን መሬት ላይ መውደቅ መነሳት ብቻ በቂ አይደለም። ክርስቶስን የምንወደው ከሆነ ህዝባችንን መጠበቅ አለብን።
ህዝባችንን በትክክል መመገብ አለብን። ለህዝባችን መጠንቀቅ አለብን። ህዝባችንን በእውነት በጣም በእውነተኛው የእግዚአብሔር ወንጌል እየሞላን፣ በቃል እየሞላን፣ አድርጉ ያለንን ክርስቶስ የሰጠንን responsibility መወጣት አለብን። እውነቴን ነው የምነግራችሁ። አያችሁ፣ ኢየሱስ ከመሄዱ በፊት ነው ልቡ ላይ ያለውን ነገር ለጴጥሮስ ሰጥቶት አደራ ብሎት የሄደው። የእግዚአብሔርን ሕዝብ የእውነትን ቃል በመስበክ፣ ትምህርትን በማስተማር፣ በመምከር፣ አብሮ ከጎን በመሆን፣ በተለያዩ ነገሮች በመሆን እረኛ መሆን አለብን። አያችሁ፣ ዝም ብሎ ስም ብቻ ሳይሆን ከስም ያለፈ በስራ የሚታይ መጋቢነት። ይህንን ነገር በጣም ማሰብ አለብን። ህዝባችንን ምንድን ነው የምንመግበው? እንዴት ነው የምንመግበው? በስንት ጊዜ ነው የምንመግበው? በሳምንት አንድ ቀን ብቻ ነው ወይ የምናስተምረው? ያ ይበቃል ወይ? ምን አይነት ትምህርት ነው የሚማረው? እንዴት ነው? እየተቀየረ ነው ወይ? ህዝቡ እየተለወጠ ነው ወይ? በደንብ አድርገን በጎቹን ለይተን ማወቅ አለብን። እና ይሄ ደግሞ ለቤተ ክርስቲያን አገልጋዮች፣ እረኞች፣ መጋቢዎች ይሄ የኢየሱስ ክርስቶስ አደራ ነውና ይህንን በጣም ማስተዋል አለብን። ኢየሱስ በጣም serious ስለሆነ ሶስቴ ነው የጠየቀው፣ አንዴ አይደለም። ትወደኛለህ፣ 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 ሶስቴ። ስለዚህ God is serious። ስለዚህ በጣም እግዚአብሔር በዚህ ነገር serious እንደሆነ በጣም መረዳትና ለህዝባችን ልንጨነቅ፣ እግዚአብሔርን የምንወድ ከሆነ የእግዚአብሔርን ህዝብ መጠበቅ አለብን። ጌታ ኢየሱስ ይባርካችሁ። ለዛሬ ያለኝ ይሄ ነው። የእግዚአብሔር ሰላም ጸጋ ይብዛላችሁ። በሌላ ጊዜ እስከምንገናኝ ደህና ሁኑ። ሻሎም።